እምነት ነው። አንድ እምነት ነው፣ እሱም ተዋሕዶ ነው።
ክቡር ሊቀ ጉባኤ አባ አበራ በቀለ። ክቡር ሊቀ ጉባኤ አባ አበራ በቀለ ከአባታቸው ከግራዝማች በቀለ መኩሪያና ከእናታቸው ከወይዘሮ በሺዋም የለሽ ድፋባቸው ከአዲስ አበባ በስተ ምስራቅ አቅጣጫ የረር አካባቢ ልዩ ስሙ ቡኢ በተባለ ስፍራ በጠላት ኢጣሊያ ወረራ ምክንያት ወላጆቻቸው ከመኖሪያ ቦታቸው ተሰደው ሳሉ በ1928 ዓ.ም. በወርሃ ሚያዝያ በሁለተኛው ቀን በሰሙነ ሕማማት በዕለተ ስቅለት ተወለዱ። የመጀመሪያ ደረጃ ትምህርታቸውን በአዲስ አበባ ከተማ በተፈሪ መኮንን ትምህርት ቤት በመከታተል ላይ ሳሉ መንፈሳዊ ዝንባሌያቸው ከፍተኛ በመሆኑ ከብፁዕ ወቅዱስ አቡነ ባሲሊዮስ ማዕረገ ድቁናን ከተቀበሉ በኋላ በጥሩ ውጤታቸውና ስነ ምግባራቸው ከሚወዳደሩበት ትምህርት ቤት ትምህርታቸውን አቋርጠው በቡልጋ ወደሚገኘው ገኑ ቅዱስ ጊዮርጊስ ቤተ ክርስቲያን በመሄድ በምናኔ በመንፈሳዊ ትምህርትና በአገልግሎት ላይ ቆይተዋል። ከዓመታት ቆይታ በኋላ በተጽዕኖ እንደገና ወደ አዲስ አበባ ቤተሰቦቻቸው ዘንድ በመመለስ ትምህርታቸውን በቅድስት ሥላሴ ትምህርት ቤት በመቀጠል በጥሩ ውጤት አጠናቀዋል። በዚሁ ጊዜ በተማሪነት ሳሉ ከአክስታቸው ልጅ ከአርቲስት ታደሰ ግዛው ጋር በመሆን በ4 ኪሎ አካባቢ በተለምዶ ፊት በር በተባለው ስፍራ በቤተሰባቸው መኖሪያ ቤት ውስጥ ከአንድ ዓመት በላይ በፈጀ ጥረትና ምርምር በውሃ እንፋሎት የሚሰራ ባለሶስት ጎማ መኪና ሰርተው ለሀገራቸው አበርክተዋል። ይህንንም ግኝት በ1948 ዓ.ም. በንጉሠ ነገሥት በአጼ ኃይለ ሥላሴ 25ኛ ዓመት የንግስና በዓል ላይ በድሮ ኤግዚቢሽን ማዕከል በአሁኑ አሮጌ አውሮፕላን ማረፊያ በማቅረብ አሳይቶ በወቅቱ ከኢትዮጵያ ንጉሠ ነገሥት መንግስት የትምህርትና የሥነ ጥበብ ሚኒስቴር የ1,000 ብር ሽልማት ከምስጋና ጋር ተሰጥቷቸዋል። ከንጉሠ ነገሥቱ ደግሞ ወደ ቴክኖሎጂ ፋካልቲ ገብተው ይማሩ ዘንድ ታዞላቸው በጊዜው ዜናው በብዙ መገናኛ ከፍተኛ ሽፋን ከማግኘቱም በላይ ወንድማማቾቹ ሳይንቲስቶች ተብሎ እስከ መነገር ደርሶ እንደነበር ዛሬም በሕይወት ያሉ ጉዳዩን በቅርበት የሚያውቁ ወዳጆቻቸው በአድናቆት ያስተውላሉ። በመቀጠልም በ1948 ዓ.ም. ጀምሮ በንጉሠ ነገሥቱ ትዕዛዝ መሰረት ወደ ተግባረ ትምህርት ቤት ገብተው አራቱንም ዓመታት በምስጉንነትና በአንደኛ ደረጃ ተማሪነት ከንጉሠ ነገሥቱ እጅ የተሸለሙ በማሽን department ይሰጥ የነበረውን የአማርኛ፣ እንግሊዝኛ፣ ሳይንስ፣ mathematics፣ mechanics፣ የስራ አመራር ንድፍ ትምህርት ተከታትለው በ1951 ዓ.ም. በማሽነሪ ሙያ በዲፕሎማ ተመርቀዋል። በዚህም ጊዜ ለቅርብ ወንድማቸው ለክቡር አርቲስት ታደሰ ግዛው አጋር በመሆን በነበራቸው የማሽነሪ ሙያ ዛሬ በ5 ኪሎ ሙዚየም የሚገኘው ዳኘው በተባለው ጠመንጃ ስር ተባባሪ ሆነው ከመስራታቸውም በላይ በወቅቱ በብሔራዊ ቲያትር በስተጀርባ ለተደረገው የተኩስ ሙከራ በተኳሽነት ተመርጠውና ተኩሰው የመሳሪያን ብቃት አሳይተዋል። በቀጣዩም በ1952 ዓ.ም. ወደ 5 ኪሎ ሳይንስ ፋካልቲ ገብተው ለግማሽ መንፈቅ ዓመት በፋካልቲው ይሰጥ የነበረውን የስነ ሕይወት ትምህርት ተከታትለው በጥሩ ውጤት አጠናቀዋል። ይሁን እንጂ ገና በልጅነታቸው በውስጣቸው ሰርጾ እያደገ መቼም መች ያልተለያቸው መንፈሳዊ ሕይወት ኑሮ ከሚማሩበት ትምህርት ጋር ያልተጣጣመላቸው በመሆኑ የኔ ፍላጎት ይህንን ማጥናት አይደለም ብለው ለሳቸው ሕይወት ተስማሚ የሆነውን የነገረ እግዚአብሔር ከፍተኛ ትምህርት ተቋም ወይም Theological College በኢትዮጵያ ለመጀመሪያ ጊዜ ሊከፈት መሆኑን ተስፋ አድርገው ለዚሁ ትምህርት የሚሆን የቅድሚያ ዝግጅት በዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም መምህራን ካህናት ማሰልጠኛ መንፈሳዊ ትምህርት ቤትና በግላቸው በቤተሰቦቻቸው መኖሪያ ቤት ሱባኤ እንደገባ ሰው በብቸኝነት በቀንና በሌሊት ልዩ ልዩ መንፈሳዊ፣ ሃይማኖታዊ፣ ታሪካዊ፣ የስነ ምግባር መጽሐፍትን በማንበብና በጸሎት ተወስነው ቀሪውን ጊዜ አጠናቀዋል። ከዚያም በ1953 ዓ.ም. በናፍቆት ሲጠብቁት የነበረው ከፍተኛ የመንፈሳዊ ትምህርት ተቋም በሀገራችን ቅድስት ሥላሴ ቴዎሎጂካል ኮሌጅ በሚል ስያሜ በቀዳማዊ ኃይለሥላሴ ዩኒቨርሲቲ ተከፍቶ የማስተማር ስራውን በመጀመሩ ወደ ተቋሙ በመግባት ለ4 ዓመታት ይሰጥ የነበረውን ትምህርት በስመ ጥር ተማሪነት አጠናቀዋል። በመሆኑም በ1956 ዓ.ም. በኢትዮጵያ የመጀመሪያው የቴዎሎጂ ዲግሪ የማዕረግ ተመራቂ ሆነው የነገረ እግዚአብሔር ወይም ቴዎሎጂ ዲግሪያቸውን ከነሙሉ ክብሩ ከንጉሠ ነገሥት እጅ ተቀብለዋል። ከዚህም ጋር ከዘመናዊ ትምህርታቸው ጎን ለጎን በትርፍ ጊዜያቸው ከላይ በተገለጸው የመምህራንና ካህናት ማሰልጠኛ መንፈሳዊ ትምህርት ቤት ከተለያዩ መምህራን መንፈሳዊ ትምህርት እየቀሰሙ በመቆየት ለሕይወታቸው የሚጠቅም በቂ እውቀት አካብተዋል። በተጨማሪም በወንጌል መልእክተኞችና የእሁድ ትምህርት ቤት ማህበር ወንጌል ሰባኪነትን ስራ በማድረግ በማህበሩ ውስጥ በከፍተኛ ኃላፊነት በማገልገል ለስብከተ ወንጌልና ሐዋርያዊ ተልእኮ የበኩላቸውን ክርስቲያናዊ አገልግሎት በትጋት አበርክተዋል። ለትምህርትና ለመንፈሳዊ አገልግሎት ልዩ ትኩረት የሚሰጡ ታላቁ ምሁር ክቡር ሊቀ ጉባኤ አባ አበራ በቀለ በሀገር ውስጥ ትምህርት ብቻ ሳይወሰኑ በ1960 ዓ.ም. በአሜሪካ ሀገር ቨርጂኒያ በሚገኝ Theological Seminar በ Bachelor of Divinity ተመርቀዋል። በ1961 ዓ.ም.ም በዓለም የታዋቂው የምሁር መፍለቂያ ከሆነው የሃርቫርድ ዩኒቨርሲቲ በ Masters of Theology በከፍተኛ ማዕረግ ተመርቀዋል። ምስጉኑ ምሁር ሊቀ ጉባኤ አባ አበራ በቀለ በየተቋማቱ ትምህርታቸውን በሚከታተሉበት ጊዜ በመካከሉም ሆነ ካጠናቀቁም በኋላ በ1956 ዓ.ም. ሐምሌ ወር ጀምሮ በወቅቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጽሕፈት ቤት በትምህርት ክፍል ሐዋርያዊ ጸሐፊነት ተመድበው በአንድ ዓመት አገልግለዋል። በሁለተኛ በ1958 ዓ.ም. ጀምሮ ቀድመው ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተዛውረው ከ assistant lecturer ነት ጀምሮ text book በማዘጋጀትና ለዩኒቨርሲቲው በማስረከብ እስከ assistant ፕሮፌሰርነት ደረጃ ድረስ ባሉት ደረጃዎች ለ10 ዓመታት በቅንነት፣ በታማኝነት የመልካም ስነ ምግባር አርአያ፣ ተወዳጅ ምስጉን መምህር ሆነው ከፍተኛ የስራ ውጤት አስመዝግበዋል። እንደዚሁ በዩኒቨርሲቲው በማገልገል ላይ እንዳሉ በ1967 ዓ.ም. የእድገት በህብረት የእውቀት የስራ ዘመቻ የቡድን መሪ ሆነው በቀድሞ ሰላሌ አውራጃ በመመደብ ኃላፊነታቸውን መንፈሳዊ ባልተለየው ስነ ምግባር ተወጥተዋል። በ1968 ዓ.ም. ጀምሮ ባላቸው መንፈሳዊ ዝንባሌ ፍቅር ከብሔራዊ መንፈሳዊ ጉባኤ ለቀረበላቸው ጥሪ ፍጹም ፈቃደኛ በመሆን በወቅቱ በቤተክርስቲያን ላይ ያንዣበበውን ጸረ ሃይማኖታዊ እርምጃ በመገንዘብ ለሀገርና ለወገን ጠቃሚ ስራ ሰርቶ ለማለፍ በማሰብ የእውነተኛ ሃይማኖታዊ ፍቅርና ፍጹም ምናኔ ለማገልገል ወስነዋል። አዲስ አበባ ከተማ የነበረ ቪላ የግል መኖሪያ ቤታቸውን ሸጠው ለደብረ ሊባኖስ ገዳም ነዳያን መጽውተዋል። በግል ገንዘባቸው የገዟትን ዘመናዊ ቪሪያት ቮልስዋገን መኪና ሸጠው ለስብከተ ወንጌል አገልግሎት ምቹ የሆነ ዋዝ መኪና በመግዛት ሙሉ በሙሉ ለመንፈሳዊ አገልግሎት በማዋል ለሰበካ ጉባኤ ማደራጃ መምሪያ ስራ እንድታገለግል በመመደብ በብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ መልካም ፍቃድ ለራሳቸውና በወቅቱ ይረዷቸው ለነበሩ አባ ገብረስላሴ ተድላ ለአንገት ማስገቢያ የምትሆን አነስተኛ የቆርቆሮ ዛንጊባ ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ቤተ ክርስቲያን በስተደቡብ ከቤተ ክርስቲያኑ ቅጽር አጠገብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጽሕፈት ቤት ቅጽረ ግቢ ውስጥ ከአባቶች በዓት በስተጀርባ በራሳቸው ገንዘብ በመስራት በአጠቃላይ በዩኒቨርሲቲው የነበራቸው ጥሩ ስራና ምቹ ሕይወት፣ መልካም የሆነ ማህበራዊ ኑሮ እርግፍ አድርገው በመተው በሰሯት በዓት ውስጥ በመወሰን እስከ 2000 ዓ.ም. ድረስ ለ32 ዓመታት በሰበካ ጉባኤ ማደራጃ መምሪያ ኃላፊነትና በተለያዩ የስራ ዘርፎችን በከፍተኛ አመራር ሰጪነት አገልግለዋል። በዚህም ጊዜ ውስጥ በ1965 ዓ.ም. ተዘጋጅቶ የነበረው ቃለ ዓዋዲ ከወቅቱ ተጨባጭ ሁኔታ አንጻር አሻሽሎ በማዘጋጀትና በቅዱስ ሲኖዶስ በማጸደቅ አሳትመው ማሰራጨታቸው፣ በ1969 እስከ 1973 ዓ.ም. ለተከታታይ 5 ዓመታት በመላው ሀገሪቱ የጥናት ጉባኤ ወይም ሴሚናር በማዘጋጀት ሰበካ ጉባኤ እንዲቋቋምና የወጣው ቃለ ዓዋዲ በስራ እንዲተረጎም አድርገዋል። ለሰበካ ጉባኤ የማደራጃ ስራ የስራ ማስፈጸሚያ ገንዘብ ማግኘት የሚያስችል ጥራትና ብቃት ያለው ፕሮጀክት በመቅረጽ እና ለረጂዎች በማቅረብ በአመት ከግማሽ ሚሊዮን ብር በላይ በጀት እንዲመደብ በማድረግ ለነበረው የገንዘብ እጥረት መፍትሄ መፍጠራቸው፣ በውስጥ አደረጃጀት በኩል የተሟላና የተጠናከረ እንዲሆንም የተለያዩ መረጃዎችን ማሰባሰቢያ ቅጻ ቅጽ መጠይቆችን በማዘጋጀትና በማሳተም ቤተክርስቲያን ወቅታዊ የተሟላ መረጃ እንዲኖራት ማስቻል፣ በ1975 ዓ.ም. በዋና መሪነት ሰበካ ጉባኤን በመላ ኢትዮጵያ በማደራጀት የመንበረ ፓትርያርክ አጠቃላይ ሰበካ መንፈሳዊ ጉባኤን በመመስረት ቅድስት ቤተ ክርስቲያን በሁለት እግሯ እንድትራመድ አድርገዋታል።
ቤተክርስቲያን በልማት ረገድ ከአምላኳ የተቀበለችውን ተስፋፍቶ እንዲቀጥልና አመርቂ ውጤት ማስመዝገብ እንዲችል የሰበካ ጉባኤ ራስ ገዝ ልማት እንዲጀምር የስራ መምሪያ ተዘጋጅቶ በራስ ላይ እንዲውል ማድረጋቸው በመምሪያ ኃላፊነት ጊዜ ከፈጸሟቸው ተግባራት መካከል ጥቂቶቹ ተጠቃሽ ናቸው። ይህም በመሆኑ በ1975 ዓ.ም. የነበራቸው ትምህርትና ያስመዘገቡት የስራ ውጤት በመመልከት ብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የወርቅ ካባ ሸልመው የሊቀ ጉባኤነት የማዕረግ ስም በከፍተኛ አባታዊ ደስታ ሰጥተዋቸዋል። በመቀጠልም ይህንኑ ስራ አጠናክሮ በብቃት መምራት እንዲቻል በተቋቋመው የመንበረ ፓትርያርክ ጠቅላይ ሰበካ ጉባኤ ስራ አስፈጻሚነት ላበረከቱት የላቀ አስተዋጽኦ በወርሃ ጥቅምት በሚካሄደው መደበኛ የመንበረ ፓትርያርክ አጠቃላይ ጉባኤ ስብሰባ ላይ ለሁለተኛ ጊዜ ብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ዘኢትዮጵያ ሽልማት ሰጥተዋቸዋል። ቀደም ሲል ሳይመነኩሱ ከልጅነት እስከ እውቀት ድረስ ከአበው መነኮሳት በድንግልና የኖሩበት ከነበረው የምናኔ ሕይወት ላይ በደብረ ሊባኖስ ገዳም ከብፁዕ አቡነ ሳዊሮስ ማዕረገ ምንኩስናን ተቀብለው በስውር ይዘውት መቆየታቸውን ከታወቀበት 1984 ዓ.ም ጀምሮም ከእውነተኛ አበው መነኮሳት አንዱ ሆነው በበለጠ የምናኔና የአገልግሎት ሕይወት ተጠምደው ቆይተዋል። በዚሁ ጊዜ ቅድስት ቤተ ክርስቲያን በራሷ ምርጫ የጠቅላይ ቤተ ክህነት ስራ አስኪያጅ እንድትሾም ተፈቅዶላት በቅዱስ ሲኖዶስ ውሳኔ የመጀመሪያው ተመራጭ ሆነው ተመርጠው ነበር። በዚህም ዓመተ ምህረት ቅርሳቅርስ ምዝገባ ጥበቃ መምሪያ ኃላፊነትን በነበራቸው ስራ ላይ ደርበው እንዲሰሩ ተመድበው የነበራቸውን ጊዜ አሟጠው በመጠቀም ለመምሪያው ጠቃሚ አመራሮችን በመቀየስ እምርታን አሳይተዋል። 1 ዓመተ ምህረት በቅዱስ ሲኖዶስ ውሳኔ መሰረት የቅዱስ ሲኖዶስ መመሪያ የሚሆን ደንብ ማዘጋጀት አስፈላጊ ሆኖ ሀሳቡ ከማቅረብ ጀምሮ በዋነኝነትና በግንባር ቀደምነት ተዋናኝ በመሆን የአኃት አብያተ ክርስቲያናትን አሰራር ፍትሐ ነገሥት መሰረት አድርገው ለቤተ ክርስቲያን አንድነትና ጥንካሬ እጅግ ጠቃሚ የሆነ ሕገ ቤተ ክርስቲያን በማዘጋጀት በቤተ ክርስቲያን ታሪክ ውስጥ ምንጊዜም የሚታወስ ታሪካዊ ስራ አከናውነዋል።
በ1990
በ1996 ዓ.ም. ለቅድስት ቤተ ክርስቲያን ለሀገር መንፈሳዊ ሐዋርያና ማህበራዊ አገልግሎት መፈጸም ያላቸውን ምኞት በተግባር ለመግለጽ በተለይ ወጣቱ ትውልድ ለሕይወቱ መቃናት እንዲገለገልበት ከልብ በማሰብ ለሀገር የሚጠቅም መልካም ትውልድ ለማፍራት እንዲመች ትምህርተ ሃይማኖትና ክርስቲያናዊ ስነ ምግባር የተሰኘ 10 ዓመታት የፈጀ መጽሐፍ ጽፈው ለማህበረ ቅዱሳን በነጻ በመስጠት ለህትመት አብቅተዋል። ከ1999 ዓ.ም ጀምሮ በቅዱስ ሲኖዶስ ውሳኔ በባህል ልማትና ቱሪዝም ማዕከል ኃላፊነት ተመድበው ማዕከሉ ሊቋቋምና ተግባራዊ ሊሆን በሚችልበት ጥናት በተለያዩ ምሁራን በመጋበዝና በማማከር ከቅድስት ቤተክርስቲያን ታሪክና ተልእኮ አንጻር ስማሚና ምቹ መመሪያ መዋቅር አዘጋጅተው ለቅዱስ ሲኖዶስ በማስረከብ ማዕከሉን ከምስረታው ጀምሮ ሲያደራጁ ቆይተዋል። በሌላ በኩል በትምህርት ሆኑ በስራ በአገርም ውስጥም ከውጭ ሀገር በነበራቸው እንቅስቃሴ ስለ ቅድስት ተዋሕዶ ሃይማኖት እምነት፣ ስርዓት፣ ስለ እናት ቤተ ክርስቲያንና ሀገር ታሪክ፣ ባህል ካለማቋረጥ ሲያስተምሩና ሲመሰክሩ ኖረዋል። ከእነዚህም ውስጥ በምድረ አሜሪካ በትምህርት ላይ በነበሩበት ጊዜ በ1981 ዓ.ም. ከካናዳ አብያተ ክርስቲያናት ህብረት United Church of Canada ለተደረገ የልምምድ ለውጥ ግብዣ ከልዑካን አንዱ ሆኖ በመጓዝ ካናዳ በነበራቸው ቆይታ በዓለም አብያተ ክርስቲያናት ጉባኤ፣ በአፍሪካ አብያተ ክርስቲያን ጉባኤ በክብ ጠረጴዛ ስብሰባ በተዋጣለት የእንግሊዝኛ ቋንቋ ችሎታና የማስረዳት ብቃታቸው የውጭ አገር ዜጎችን በሚያስገርም አኳኋን ያደረጓቸው ገለጻዎችና ንግግሮች ታሪካዊ ምስክሮች ናቸው። ከዚህ ጎን ለጎን በቅድስት ቤተክርስቲያን አገልግሎት ውስጥ በተለያዩ ዘርፍ ብዙ ተልእኮ ውስጥ ባላቸው ሁለገብ ሙያና ችሎታ የተግባሩ ማጣፈጫ ጨው ሆኖ ለሚፈጠረው ጉድለት የሚያሟላ መፍትሄ በመፈለግ በነበራቸው የላቀ ድርሻ እጅግ ብዙ ውጤት አስመዝግበዋል። ከዚህም መካከል በሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ትምህርት ቤት የስራ አመራር አባልነት ለትምህርት ቤቱ እድገትና ጥንካሬ ከልብ በመትጋት የሰጡት አገልግሎት፣ በቅድስት ሥላሴ መንፈሳዊ ኮሌጅ ይሰጥ የነበረው የየ3 ወር የካህናት ስልጠና ለስራው የተፈቀደላቸውን ክፍያ ለስልጠናው እንዲውል በመፍቀድ በነጻ በመምህርነት በማገልገልና ለሰልጣኝ ደቀ መዛሙርት የሚሆን ማሰልጠኛ ጽሑፍ በማዘጋጀት፣ ዘውትር ከማንም በላይ ቅድሚያ ለሚሰጡት የስብከተ ወንጌል መፋጠን ከነበራቸው ጽኑ ፍቅር በመነሳት ከመንበረ ፓትርያርክ እስከ አጥቢያ ቤተ ክርስቲያን ለተቋቋሙ የ120 ቤተ ሰብእ ምስረታና እንቅስቃሴ ሀሳቡን በማሰራጨት ጀምሮ የአጠቃላይ ጉባኤው ስራ አስፈጻሚ አባል በመሆን ለተግባራዊነት ያደረጉት መስዋዕትነት የተከፈለበትን ተጋድሎ፣ የቅዱስ እስጢፋኖስ በጎ አድራጎት ማዕከል መስራችና የስራ አመራር ቦርድ አባል በመሆን ወላጆቻቸውን በሞት ላጡ ሕጻናት በቃሊቲ ሲያሳድጉ የነበረው የፍቅር አገልግሎት።
ከኤርትራ ተሰደው በመካኒሳ በድንኳን ተጠልለው ለነበሩ ተፈናቃዮች የምግብ፣ አልባሳትና የመጠለያ ሲያደርጉ የነበረው ርኅራኄ በተሞላበት እርዳታ የመማፀኛ ትምህርት ወንጌል አስተምሮ በታላቁ ቅዱስ አቡነ ተክለ ሃይማኖት ደብረ ሊባኖስ ገዳም ለሚገኙ አረጋውያን አረጋውያት እንዲሁም በደዌ ዳኛ ባልጋ ቁራኛ ለተያዙ ህሙማን ከምድረ እስራኤል ከበጎ አድራጊዎች በማስተባበርና ከቅዱስ እስጢፋኖስ በጎ አድራጎት ማዕከል ጋር በመሆን ያደረጉት የነበረው ሃይማኖታዊ ትሩፋት በትምህርት ሆነ በስራ በተለያዩ ዓለም አቀፍ ስብሰባዎች ላይ ያገኙትን እድል በመጠቀም ስለ ቅድስት አንዲት ሃይማኖት ከመመስከር አንስተው ወጥና ተከታታይ ትምህርት በመስጠት የውጭ አገር ዜጎችን ለሀብተ ወልድና ለስመ ክርስትና ማብቃታቸው በመልካም መንፈሳዊ አርአያነት ሳይጠቀስ የማይታለፍ ትዕግስት የተሞላው የታወቀ ብርታታቸው ነው። ከጥቅምት ወር 2000 ዓመተ ምህረት ጀምሮ ከፍተኛ የጤና መታወክ ችግር ስላጋጠማቸውና ለሕክምና የሚሆን ምንም አይነት ሀብት ንብረት የሌላቸው መናኝ በመሆናቸው በታማኝነት ያገለግሏት ቅድስት ቤተ ክርስቲያን ለሃይማኖታቸው ተቆርቋሪ በመሆን ውድ ኢትዮጵያውያን የመንፈስ ቅዱስ ወንድማቸውና ልጆቻቸው እርዳታ ወደ ሀገር ህንድ ተልከው በህንድ ኦርቶዶክስ ቤተ ክርስቲያን የኮች ሀገረ ስብከት ሊቀ ጳጳስ ማር አንቶኒዮስ ዘንድ በማረፍ አስፈላጊው የሕክምና ሁኔታ ሁሉ ተመቻችቶላቸው ታክመው ተመልሰው ነበር። ምሁሩ መናኝ ሊቀ ጉባኤ አባ በራ በቀለ ወደ ሀገርም ከተመለሱ በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽርሐ ጽዮን ዘተዋሕዶ የአንድነት ኑሮ በዓት ተሰርቶላቸው የቆየ ሲሆን የጤናቸው ሁኔታ ሊስተካከል ባለመቻሉ በኪዳነ ምሕረት ከፍተኛ ክሊኒክ በተለያዩ ቅን የሕክምና ባለሙያዎች፣ ለጋስ በጎ አድራጊ ግለሰቦች ሊደረግ የሚቻለው ሁሉ እገዛና ድጋፍ እየተደረገላቸው ቆይተዋል። በዚህም ጊዜ ከእግዚአብሔር የተሰጣቸውን ደዌ በጸጋ ተቀብለው በትዕግስትና በምስጋና ከማስተናገድ ጋር በአልጋ እና ተሽከርካሪ ወንበር ዊልቸር ላይ ሆኖ በአንድነት ኑሮ ለገጠሪቱ ቤተክርስቲያን በሚሰጠው የሰባኪያን ወንጌል ደቀ መዛሙር ስልጠና በመምህርነትና በአስተባባሪ ኮሚቴ አባልነት በማገልገል የሐዋርያ አገልግሎት መምሪያ መጽሐፍ በመጻፍ ለማሰልጠኛ ስርዓት ትምህርት በማዘጋጀት ለአገልግሎት በማብቃት እስከ ህልፈተ ሕይወታቸው ድረስ ለስብከተ ወንጌል ሐዋርያ ተልእኮ ስራ ደከመኝ ሰለቸኝ ደከመኝ ሳይሉ ገድላቸውን ፈጽመዋል። ምሁሩ ሐዋርያ ሊቀ ጉባኤ አባ በራ በቀለ በጥቅሉ ወንጌልን አንግበው፣ ወንጌልን ለብሰው፣ ወንጌልን ሰብከው፣ በወንጌል እየኖሩ ራሳቸው ተንቀሳቃሽ የወንጌል የሆኑ ፍኖተ አበው አርአያ ሊቃውንትን ገንዘባቸው አድርገው በመንፈሳዊ አርበኝነት የእግዚአብሔርን ወገኖች እንዲበዙ ሆነው በትምህርት፣ በጾም፣ በጸሎት እንበለ ውላጤ በመክሊታቸው ነግደው ያተረፉ፣ ደግነትን አርቆ አስተዋይነትን ጋር እንደ ሸማ የለበሱ፣ በእያንዳንዷ ቅጽበት ስለ ቤተ ክርስቲያን ብቻ እያሰቡ ፍቅረ ክርስቶስ እንደ ፈለገ ግዮን በልባቸው የሚፈስ ያመኑትን ለመመስከር የማያመነቱ እውነትን ለመናገርና አምላክን ለማመስገን እስከ መጨረሻው አቅታ ያልደከማቸው ገብረ ወምእመን ነበሩ። ታማኙ አገልጋይ ሊቀ ጉባኤ አባ በራ በቀለ እነዚሁ ሁሉ ተግባራት ሲያከናውኑ ሁኔታዎች ሁሉ ተመቻችቶላቸው ሳይሆን በራሳቸው ፍቃድ ቅዱስ ቃል መመሪያ በማድረግ በተለያዩ ጊዜያት በአጽራረ ቤተ ክርስቲያን ከተለያየ ኃላፊዎች ለገጠማቸው የስም ማጥፋት ዘመቻና ተቃውሞ ያልተሸነፉ የወንጌል አርበኛም ነበሩ። በተጨማሪም ሐዋርያው ቅዱስ ጳውሎስ በሕይወት ዘመኑ በብዙ መከራ ውስጥ እንዳለፈ ከገለጸ በኋላ የቀረውን ነገር ሳይቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሀሳብ ነው እንዳለ ሁሉን በትዕግስትና በጸሎት እንደ ምስጋና በመቀበል በክርስቶስ ፍቅር ተጠምደው ስለ ቅድስት ቤተ ክርስቲያን ሐዋርያዊ ተልእኮ መፋጠን ብቻ በማሰብ በመንፈሳዊ ጥበብና ፍቅር እንዲሁም በእንባና በጸሎት አገልግለዋል። በተመደቡበት ኃላፊነትም ቢሆን ኃላፊ ነኝ ብለው በማዘዝ ሳይሆን ከማንም በታች ራሳቸውን ዝቅ አድርገውና ስራቸውን በሚያሰናክል ሰው ቢገጥማቸው እንኳን አለቃ ነኝ ሳይሉ ጉልበቱን ሳይሆን ጫማውን ስመው በፍቅር የሚያሸንፉ የትህትና መምህር ሆነው ኖረዋል። በሕይወት ዘመናቸው ከልጅነታቸው ጀምሮ ታይታን የማይወዱ፣ የሰሯቸው መልካም ስራዎች አፍ አውጥተው ከመናገር በቀር አንድም ቀን ይህን ሰራው ብለው ሲናገሩ ፈጽሞ ተሰምተው የማያውቁ መንፈሳዊ ከፍተኛ ማዕረግ በኩል በ1975 ዓመተ ምህረት ጀምሮ በተደጋጋሚ በቅዱስ ፓትርያርኮች በእጩነት መመረጣቸውን ሲሰሙ ወደ ገዳም በመሸሽና በመደበቅ ያሳለፉ የጽድቅ አብነት ናቸው። በተለይም በ1987 ዓመተ ምህረት በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ ዘመነ ሲመት በቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ መሰረት የቀረበላቸውን የጵጵስና ከፍተኛ የመንፈሳዊ ሹመት ጥሪ ለመቀበል እንደማይሹ በፍጹም አህቶት ርዕስ ምላሽ በመስጠት ፍቅረ ሲመት የጠፋላቸው ታማኝ የወንጌል ገበሬ መሆናቸውን በአጠቃላይ በኢትዮጵያ ቤተ ክርስቲያን ታሪክ በአምስቱም ቅዱሳት ርዕሰ አበው ዘመነ ሲመት በታማኝነት በአርአያነት ጠብቀው ሲያገለግሉ የኖሩ ከልብ ተወዳጅ ኮከብ አባት እንደነበሩ ከሕይወት ታሪካቸው ለማወቅ ተችሏል።
እንግዲህ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን በሕይወት ይኖራል በማለት ኪዳን የገባ ዋጋ ከፋዩ መድኃኔዓለም ኢየሱስ ክርስቶስ በማይሻር ኪዳኑ ሕይወት ሕይወትን ሰጥቶ በገነት ከማኅበረ ቅዱሳን ጋር እንዲያኖራቸው እናምናለን። በመሆኑም ታላቁ የምናኔ አባት አባ እንጦንስ የምናኔ ወንድም አባ ጳውሊ ከዚህ የድካም ዓለም አርፎ ሲያገኘው አባቴ ሆይ በሰማይ ማደሪያ ሆነ አስበኝ እንዳለው እኛም ዘወትር ከማስታወስ ጋር ይህንን እያልን እንሰናበታችኋለን። ሰማያት መንግሥት ላወረሰን እግዚአብሔር ክብር ምስጋና ይሁን። ይቆየን።